በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምሰነበታችሁ አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የጸናውን አስቡ በሚል ርዕስ እንማራለን። የጸናውን አስቡ የሚለውን ኃይለ ቃል የምናገኘው በመጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ላይ ምዕራፍ 12 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። እንግዲህ ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክት ላይ በተለይ ምዕራፍ 11 ሙሉ ስንመለከት የእምነት ሰዎች እንዴት በእምነታቸው ድል እንዳደረጉ ይዘረዝርና ሁሉን ደግሞ እንዳልዘረዝር ጊዜ ያጥረኛል ብሎ ምዕራፍ 11ን አጠቃሎ ምዕራፍ 12 ላይ ግን እንዲህ ብሎ ይጀምራል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እንግዲህ ቀድሞ የነበሩት ምስክሮችን ዘርዝሮ ዘርዝሮ ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከብን ኃጢአትን አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ቁጥር 3 ላይ የምናገኘው። ስለዚህ የጸናውን አስቡ። የጸናው ማን ነው ስንል የሰው ልጆችን ለማዳን ወደዚህ ዓለም የመጣው አምላካችን ክርስቶስ ዓለምን ለማዳን ሲል በመስቀል ላይ መሰቀሉን፣ ስለዚህ መስቀል ላይ ተሰቅሎ እያለ በግራና በቀኝ የነበሩት ወንበዴዎችም ሲሰድቡት እንደነበረ፣ ተከታዮቹ የነበሩት ደግሞ ተበትነው በነበሩበት ሰዓት፣ በዛ ሰዓት ላይ በመስቀል ላይ ሆኖ የተቀበለውን መከራ ስናስብ እጅግ በጣም ነው የሚደንቀው። በተለይ ኃጢአተኞች የነበሩ የሚላቸው በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ኃጢአተኞች ሆነው ግን የሚሰድቡት ነበሩ። እስቲ አንተ አምላክ ራስን አድን እኛንም አድነን ብለው ማለት ነው። እንዲህ ሁላ ሲሆን ግን የመጣበት ዓላማ ዓለምን ማዳን ስለሆነ ጸንቶ በመስቀል ላይ ሆኖ ታግሶ ነው ማዳንን የፈጸመልን። ስለዚህ እኛም ማድረግ የሚገባንም በኑሯችን በሕይወታችን በዚህ ዓለም ስንኖር በመዳን ትምህርት የሚገባን ተጋድሎ አለና በዛ ተጋድሎ ውስጥ እንዴት ጸንተን መጓዝ እንደሚገባን፣ በዚህ ጽናት ውስጥ ደግሞ ስንጓዝ የጸናውን በመስቀል ላይ የተሰቀለውን አምላካችን ክርስቶስን እንድናየው እሱን እንድናስበው ቅዱስ ጳውሎስ ይገልጽልናል። ቅዱስ ጳውሎስ የጸናውን ክርስቶስን ተመልክቶ በዚህ ምድር ሲኖር በነበረበት ሐዋርያዊ አገልግሎት ውስጥ እንዴት በጽናት እንደተጓዘ እንደውም ሲገልጽልን የደረሰበት መከራ እጅግ በጣም ብዙ እንደሆነ ዘርዝሮልን፣ ግን በዛ ውስጥ ግን ቆርጦ ይመለከት የነበረው አዳኙ መሲህ ክርስቶስን ያይ እንደነበረ የገለጸበትን ክፍል እንመለከታለን። ስለዚህ እኛም ክርስቲያኖች በዚህ ዓለም ስንኖር በክርስትናችን በሚመጣብን ፈተና መከራ ጸንተን ለመጓዝ ማየት የሚገባን የተሰቀለውን ክርስቶስን እንደሆነ አስተምሮናል። ስለዚህ በሌላው አንጻር ደግሞ ስንመለከት ቅዱስ ጳውሎስ ጸንቶ በዚህ ምድር ኖሯል። ክርስትናን በሚገባ ሰብኳል፣ አስተምሯል። ፈተናውን አልፎ ተጋድሎን ፈጽሞ ተጉዟል። ግን የእሱን ሕይወት ደግሞ ስንመለከት በጣም ይደንቀናል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ደግሞ ሲል እናገኘዋለን። ስለዚህ ቅዱስ ጳውሎስ ክርስቶስን መስሏል። በዚህ ምድር ተመላልሶ ኖሯል። መስቀል ላይ የደረሰበት የክርስቶስን መከራ እያሰበ ማለት ነው በዚህ ምድር ኖሯል። ስለዚህ እሱም የደረሰበትን መከራ በጽናት ተቀብሎ ቆይቷል እና እኔን ምሰሉ ብሏል። በዚሁ አንጻር ታዲያ ቅዱሳንን መምሰል ይገባናል ማለት ነው። ቅዱሳንን መምሰል፣ ቅዱሳን ክርስቶስን ስለመሰሉ እኛ እነሱን ለመምሰል በምናደርገው ጥረት ውስጥ ክርስቶስን እንደምመስል ማሳያ የተቀመጠ የቅዱስ ጳውሎስ ሕይወት ነው። በተለይ ቅዱስ ጳውሎስ ምዕራፍ 11 ላይ ዕብራውያን ሰዎች የጻፈው መልእክት ስንመለከት የእምነት ሰዎችን እያነሳ እነኚህ የእምነት ሰዎች የሰሩትን ስራ እየዘረዘረልን ይመጣና ቁጥር 34 ላይ ያለውን ብንመለከት በጣም ይደንቃል። በተለይ ታኅሳስ ገብርኤል ስናስብ፣ የቅዱስ ገብርኤልን በዓል ስናከብር አንዱ የምናከብረው ቅዱስ ገብርኤልን ስናስብ አብረን ደግሞ አናንያ አዛርያ ሚሳኤልን ስለምናስብ በዛ ትምህርት የሆነን ዘንድ እስቲ እንመልከተው። ቅዱስ ጳውሎስ እነርሱ በእምነት መንግስታትን ድል ነሱ ይልና ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አላገኙም። እና በተለይ የቀድሞ ሰዎች የነበራቸው ተጋድሎ በዚያ ዘመን ያሉ ሰዎች ናቸው። ክርስቶስ አልመጣም፣ ግን በቀድሞ ዘመን ላይ ግን እንዴት ጸንተው እንደኖሩ ስናይ በጣም እንደነቃለን። ስለዚህ እነኚህ የተስፋውን ቃል እውነተኛውን አዳኝ መሲህ ክርስቶስን አላገኙትም። በወቅቱ ግን ተስፋውን አግኝተው ግን ይኖሩ እንደነበር ይገልጽልና በጣም የሚደንቀው አንዱ የሚያነሳልን ቁጥር 14 ላይ የአንበሶችን አፍ ዘጉ ይላል። የአንበሶችን አፍ የዘጉ በብሉይ ኪዳን ዘመን ታሪክ ስንመለከት ማን እናነሳለን ካለን ነቢዩ ዳንኤልን እናስታውሳለን። ነቢዩ ዳንኤል በፋርስ ባቢሎን በምርኮ እያለ ትንቢተ ዳንኤል ምዕራፍ 6 ስናነብ በምናገኝ ታሪክ ነው። ስለዚህ የአንበሶችን አፍ እንዴት እንደዘጋ ስናይ የዳንኤል አምላክን እናመሰግናለን። ዳንኤል ግን በቀን 3 ጊዜ የሚጸልይ የነበረ ነው። ደግሞ ይጸልይ የነበረው ደግሞ በፋርስ ባቢሎን በምርኮ ላይ እያለ ነው። በቀን ሶስቴ የንጉሱ የተሰጠውን ስራ እየሰራ ግን በቀን 3 ጊዜ በፋርስ ባቢሎን በምርኮ ላይ ቢሆንም ፊቱን ወደ ኢየሩሳሌም ትይዩ አድርጎ መስኮቱን ከፍቶ በቀን ሶስቴ የመጸለይ ልማድ ነበረው። ይሄንን ግን ሌሎች ሰዎች ስላዩ ስለቀኑበት ደግሞ ዳንኤል በሕይወት መኖር ስንመለከተው ምንም እንከን በደል አልተገኘበት ታላቅ ሰው ነበረ። ስለዚህ በስራው እንከን አላገኙበትም። አንድ እንደ ስህተት ያገኙት ምንድን ነው? በሚጸልየው ጸሎት ነበረ። ስለዚህ ጸሎቱን እንዳይጸልይ ለማድረግ ከንጉሱ ጋር እንዳጣሉት ታሪኩ ይነግረናል። እና ንጉሱ ጋር ገብተው በዚህ ወር ሰው ማንም ጸሎት እንዳይጸልይ አዋጅ አውጣ አሉት። እሺ አላወቀም ንጉሱ፣ አዋጅ አወጣ። ግን ዳንኤል አዋጁ እንደወጣ ቢሰማም የጸናውን እግዚአብሔርን ስለሚያስብ ስለሚያውቅ በሱ ላይ እምነት ስላለው ወደ ጸሎት ቤቱ ነው የገባው። እንዳስለመደው በቀን 3 ጊዜ ጸሎቱን አደረገ። እንዲህ በማድረጉ ደግሞ ጠላቶቹ መጥተው ከንጉሱ ጋር አጣሉት ማለት ነው። በኋላ ንጉሱ ይሄን አያዘነ እና ጸሎት ሲጸልይ የተገኘ ሰው ቅጣቱ የሚደረገው ቤት ነው በአንበሶች ጉድጓድ ውስጥ እንዲገባ ስለነበረ ዳንኤልን ይዘው አንበሶች ጉድጓድ ውስጥ እንዲገባ የተደረገው። ግን ዳንኤል የሚጸልይ ሰው ስለነበረ የአንበሶችን አፍ መዝጋት የሚችልበትን ኃይል እግዚአብሔር ሰጠው። መልአኩን ልኮ የአንበሶችን አፍ ዘጋ ማለት ነው። ስለዚህ የእምነት ሰው እንደዚህ እንደሚጓዝ እናያለን። ስለዚህ የጸናን ሰዎች ስንሆን እግዚአብሔር ኃይሉን፣ ድንቁን፣ ብርታቱን በእኛ ላይ ያሳያል ማለት ነው። የአንበሶችን አፍ ዘጉ ይላል። ሌላ ይቀጥልና የእሳትን ኃይል አጠፉ ይላል። ብሉይ ኪዳን መጽሐፍት የነበሩ የእምነት ሰዎች የእሳትን ኃይል ያጠፉ እነማን ናቸው ብለን ስናይ አናንያ፣ አዛርያ፣ ሚሳኤል በትንቢተ ዳንኤል ምዕራፍ 3 ላይ ስናነብ የምናገኛቸው እንዴት የእሳቱን ኃይል እንዳይጎዳቸው እንዳደረጉ ስንመለከት እንደነቃለን። እንግዲህ የጸና ጸንቶ የሚኖር በእግዚአብሔር በእምነት በተስፋ የሚኖር ሰው የሚያገኘው ኃይል፣ ብርታት፣ ጥንካሬ ከእግዚአብሔር ዘንድ አለ። ስለዚህ አናንያ፣ አዛርያ፣ ሚሳኤል እኛ የምናመልከው አምላክ ያድነናል። ንጉሱ በወቅቱ ወርቅ አዘጋጅቶ የወርቅ ልብስ አዘጋጅቶ ስገድ ብሏቸው ነበረ። እነኚህ ግን ብላቴኖች አንሰግድም፣ እኛ የምናመልከው አምላክ አለ፣ በምናመልከው አምላክ ነው ጸንተን የምንኖረው፣ አንተ ላቆምከው ለወርቁ ምስል አንሰግድም። ይሄ የእምነት ሰዎች የሚያደርጉት ትልቅ ቃል ነው። ስለዚህ ንጉሱ ተይዘው እነኚህ ብላቴኖች አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ እንዲገቡ ተደረገ። ግን እሳት ውስጥ እንደገቡ ቅዱስ ገብርኤል መልአኩ መጥቶ እሳቱን ውሃ አረገ፣ አቀዘቀዘላቸው። ለዚህ ነው ቅዱስ ጳውሎስ ይህን የሚገልጽልን የእሳትን ኃይል አጠፉ ይላል። በእምነት ያን እሳት ኃይል እንዳጠፉ ገለጸልን። ስለዚህ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ። አሁን በሕይወታችን ሲደክመን ፈተና፣ መከራ፣ ችግር ከውስጥም ከውጭ ሲገጥመን መጽናት ባመንነው እምነት ባመንነው እግዚአብሔር ስንጸና የምናገኘው ኃይል ብርታት አለ። ስለዚህ ደካሞች የነበርን እንበረታለን። ስለዚህ የደከሙ እንዲበረቱ የደከመን እንድንበረታ የጸናውን ማሰብ የጸናውን የተሰቀለውን አምላካችን ክርስቶስን ማሰብ ያበረታናል። እሱን ደግሞ እያሰቡ የተጓዙ ቅዱሳን ጻድቃን ሰማዕታትን ማሰብ ይበልጥ እኛም ያበረታል። ስለዚህ እኛም እንድንጸና የሚጠበቅብን የጸኑትን ቅዱሳንን የጸናውን አምላካችን እግዚአብሔርን ክርስቶስን መመልከት ይጠበቅብናል። እንግዲህ እኛም እንድንጸና በሕይወታችን እንደ አናንያ፣ አዛርያ፣ ሚሳኤል ከእሳት ውስጥ መዳን እንድንችል በዚህ ዓለም በምንኖረው ኑሮ ላይ የሚገጥመን እንደ እሳት የሚፈትነን ብዙ ፈተና መከራ አለና ይህም በማሰብ ከዛ እንድንወጣ መልአኩን ልኮ አምላካችን እግዚአብሔር እንዲያድነን በረድኤት እንዲጠብቀን ጸንተን መጠበቅ ያስፈልጋልና የጸናውን ማሰብ ይገባን። እግዚአብሔር በቸርነቱ ይርዳን፣ ፍጻሜያችን ያሳምርልን፣ ሰምተን ከመጥፋት ያድነን። ወስብሐት ለእግዚአብሔር።